እያሸሽኝ ቀርጬሻለሁ። እስኪ
ቅድም okay።
አሁን ነው ጀምር። እሺ ጀምር። አሪፍ ነው ይሄ፣ ችግር የለውም። አይ ይሄ መቼም ዙሮ አያልቅም። ይሄ መቼም ዙሮ አያልቅም።
እኔ ጆክ ስጡኝ፣ ጆክ ስጡኝ፣ በጆክ እችላለሁ ወይ? በጆክ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው ያለው። ደህና ነኝ አልሐምዱሊላህ። እንግዲህ መግቢያ ላይም ትንሽ ቀንጨብ አድርጌ ያሳይቻችኋለሁ። ያው ቀጣውንም የምታዩ ይሆናል። ለማንኛውም ቪዲዮ ስታይ ሁላችሁ like አድርጉ፣ comment አድርጉ፣ share አድርጉ፣ አበረታቱኝ። እንግዲህ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። እንግዲህ ዛሬ በሀገሬ ላይ ከረዥም ዓመት በኋላ ኢትዮጵያ ላይ መተን እንጀራ ስንጋግር ምን አይነት ነገር ያጋጥመናል? ብዙዎቹ ከዚህም በፊት ሲሰሩ ስስቅባቸው ነበር። ዛሬም እኔም እንደዛ አይነት ነገር አጋጥሞኛል። እና እንግዲህ ዛሬ እንጀራ ዘመጋገር ነው። እንጀራ ልጋግር ብዬ እኔ ካልጋገርኩ ሞቼ እገኛለሁ ብዬ በሚገርማችሁ ነገር በቃ እንጀራውን አበላሻሸውላችሁ። በነገራችን ላይ ማዞራው ነው ያልተመቸኝ። በቃ ማዞራው ምናምን አስቸገረኝ። ሁለት አይነት ነው ደግሞ፣ ሁለት አይነት ስላችሁ ማለት ነው እንትን የጥቁር ጤፍና ወይም ደግሞ ያኔ የቀይ ጤፍና የነጩ ጤፍ ነበረ። ማዞሪያውም እንደዛው። ከዛን የነጩ ጤፍ እንትን ማዞሪያው ማለት ነው እኔ እንጃ ከላይም በአፉም አፈሰሰብኝ ከአናቱም አፈሰሰብኝ። ምንም ማድረግ አልቻልኩኝም። በጣም ሲያስቸግረኝ ነበረ። መጨረሻ ላይ እንደውም ጆግ ቀይሬለታለሁ ለሱ ማለት ነው። በቃ በጆጉ ይሻለኛል ብዬ ማለት ነው። ማንቆርቆሪያው በጣም እንትን አለኝ አስቸገረኝ። እና እንግዲህ እዚህ ጋር እንጀራዬን እየጋገርኩኝ ምናምን ምናምን እንደምንም ያው ሁለት ሶስት አበላሽቼ መጨረሻ ላይ አስተካክያለሁ። ዞሮ ዞሮ ይሄን የመሰለ እንጀራ ወጣ እኮ። ይሄ አምርም እንዴ! ይሄ ቀዩም እንጀራ ማለት ነው። ቀዩ ጤፍ ቀይ ጤፍ ነው። እና የሚገርማችሁ ነገር ማለት ነው የመጀመሪያውማ በጣም ነው እንትን ያለኝ የምር። ግን በቃ ከታሪክ እንትን እዚህ ጋር እንትን ማለት እችል ነበረ፣ አለማውጣት እችል ነበረ። ግን በቃ ለምን reality ውን ላሳያችሁ ብዬ ነው። በቃ የመጀመሪያውን በቃ አሪፍ አድርጌ ጋግራለሁ ወይም ደግሞ ልክ አንደኛውን ዙር ሳሰፋ ያጋጠመኝን ነው መጀመሪያ መግቢያ ላይ ያሳየዋችሁ ማለት ነው። ከዛ በኋላ ጆጉንም ቀይሬ ግን አሪፍ አድርጌ ጋግሬ ያለው ታውታላችሁ አሉ ቪዲዮዎቹ ወይም ደግሞ ሂደቱ ላይ ታገኙታላችሁ። እና ግን ማለት ነው እንግዲህ ወይኔ ጉዳችሁ ፈላ። ረዥም ዓመት ሰው ሀገር ላይ ኖራችሁ መታችሁ እንጀራ ይኸው እዚህ ጋር ጆግ ቀየርኩኝ። በጆግ አሪፍ ነው ይሻለኛል። እንዴ እኔ አልቻልኩም። ማንቆርቆሪያው እንትን አለች፣ አፏ በጣም ጠባብ ነች፣ አታፈስም። ከዛን በጣም ገፋ ሳድርግ ደግሞ ከአናቷም ማፍሰስ ጀመረች። ያኔ ምን ላድርግ፣ እንደዛ አድርጎ አስቸገረኝ እና ጉንፋን ይዞኛል ደግሞ ቤተሰብ ምን ለማለት ፈልጌ ነው። እሺ እንግዲህ አዙሪ እስቲ ጎበዝ ጎበዝ፣ አስሊ በርቺ በርቺ በርቺ፣ ጎበዝ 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 እኮ ነኝ። ይኸው እዚህ ጋር በማንቆርቆራ ማን ነው በጆጉ ሳዞረው እዩ። ይሄ አሪፍ ነው። ልጁ ደግሞ ያስቀኛል እኮ እኔ ምን ላድርግ፣ ካሜራማኑ በጣም በጣም እያሳቀኝ ነበረ። ግን እንደ እንትን አይደለም። በነገራችን ላይ አልረሳሁትም። እዩት እንደው አሪፍ አይደለ የጋገርኩት እና ምንድን ነው ያጠፋሁት? ጎበዝ ነኝ እኮ ጎበዝ ነኝ። የመጀመሪያው ግን እንትን ብሏል። ምንም ማድረግ አይቻልም። ግን ይኸው በጆግ እንዴት እንደጋገርኩኝ ለእኔ ራሱ ተመቸኝ። በቃ በጣም ወደድኩት። ነጩን ጤፍ ማለት ነው። ይሄኛው ነጩን ጤፍ ጆጉን ቀይሬ ቅድም ማዞራ ምንም አልተመቸኝም። እንዴ እንዴት አድርጌ ላስፋበት? በሁለቱም በኩል አፈሰሰብኝ። ውሽ ሰዊ ጠየብ። አሁን ግን ይኸው እንግዲህ ምርጥ እንጀራ ልናወጣ ነው። ጠብቁ እንግዲህ ቀዩ ሲወጣ አሳያችኋለሁ ያለው ነገር። ግን በቃ ዛሬ እንጀራ ካልጋገርኩ ብዬ ገብቼበት ቤት ልውጣ እናቴ እንደጀመርሽው ጨርሺ ተባልኩኝ። ደግሞ የሚገርማችሁ ነገር እና ወይኔ እናቴ አስሊ ዛሬ ጉድ ሆነች። የሚገርማችሁ ነገር ዋይ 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 አዳሜ ስትመጪ እንደዚህ አይነት ነገር እኔ እኮ ከዚህም በፊት ማለት ነው ሌሎቹ እንደዚህ እንትን ስሉ እንዴ እንጀራ መጋገር ያቅታችኋል እንዴ ምናምን ስል ነበር። ርቅ ርቅ ለካ ትንሽ እንትና በተለይ ደግሞ ካሜራ ላይ ሲሆን እንትን ሊል ይችላል፣ ሊከብድ ይችላል። ግን አሪፍ ነው። ምንም ቢሆን ሴት ልጅ ደግሞ ግድ ነው፣ ይህንን መቻል አለባት፣ እንጀራ መጋገር መቻል አለባት። መቼም ባህላችን ይሄ ነውና በደንብ ሙያ መኖሩ ጥሩ ነው። እና እንግዲህ ሌላም አሰፋው ቀይ ማለት ነው። አስፍቼ እዚህ ጋር ቆሜ እያየሁት ነው። እና ወዶቼ ለማንኛውም የረሳችሁ እንደኔ ካላችሁ፣ በእርግጥ እኮ እንደዛ እያለው ጋግሬ እበላለሁ ስላችሁ እንደዚህ ምጣድ ላይ ሳይሆን በመጥበሻ ማለት ነው። መጥበሻ እንጀራ ይኸው እዚህ ጋር አምርም እንጀራው አምርም ቤተሰብ ያምራል፣ ኢንሻአላህ ያምራል ብዬ ተስፋ አድርጋለሁ። ግን ያቺ እንትና ያኒ መጀመሪያ ላይ ያስገባውላችሁን አይታችሁ ግን በእሷ እንግዲህ ከወረዳችሁብኝ እኔ የለሁበትም፣ እንዳትወርዱብኝ አደራችሁን። ሁላችሁ የሚያጋጥማችሁ ነው። አሁን ሀ ብላችሁ ስትጀምሩ ስትጋግሩ እኮ እንደዚህ እንትን አይላችሁም። ገባችሁ? ቀስ በቀስ ነው እንጂ እንትን የሚለው ትክክል የሚመጣ ወዲያውኑ ብድግ አድርጋችሁ እንደጀመራችሁት እንትን አይልም፣ ልክ አይመጣላችሁም። ገባችሁ? ያስቸግራል። ምክንያቱም ወይ ምጣዱን አታውቁትም። ምጣዱ በእርግጥ አሪፍ ነው በነገራችን ላይ ምጣዷ ምርጥ ነች። ማዞራው አስቸግሮኛል። ለነጩ ዱቄት እንትን የተባለው የነጩ እንጀራ በጣም ሲያስቸግረኝ ነበር። ከዛ መጨረሻ ላይ በጆጉ መጋገር ጀመርኩኝ እና ግን አሪፍ ነው። እንደዚህ አድርጌ እንጀራዬን በዚህ መልኩ ስጋግርላችሁ ነበር ዛሬ እና እንብላ። ትኩስ እንጀራ በሚጥሚጣ በቅቤ ምናምን ልስጣችሁ፣ ኑ ብሉ። እንዴት ስጣፍጥ እኔ ራሱ በልቻለሁና እንግዲህ እንጀራ የናፈቃችሁ ያማራችሁ ካላችሁ በዛውም ትበላላችሁ፣ ስትመጡም ደግሞ ትበላላችሁ። አብሽሩ እና ብቻ ወደ ዛሬ በጣም በራሴ ስስቅ ስስቅ ሳቁብኝ እነሱ ራሱ የሚገርማቸው ነገር አይ ምንም ማድረግ አይቻልም። እንግዲህ ብቻ ግን ደህና ነኝ። አረብ ሀገር ብንጋግርም በመጥበሻ ነው። መጥበሻ ላይ ጨምራችሁ ዝም ብሎ ማንከባለል ነው። ገባችሁ? እና እዚህ ጋር ደግሞ በእጅ እንደዚህ አዞረሽ ነው በስርዓቱ እንትን የምትይው። ግን በጆጉ ጎበዝ ነኝ። አያችሁኛ? ሰው እኮ በጆጉ ምናልባት ላይችል ይችላል። እኔ በጆጉ በደንብ ነው ማዞረው፣ በደንብ ነው የምችለው። አስፊ እንጂ አስፊ፣ ምን ትቆሚያለሽ? ያላ አዙሪ። ወዴት ሄደች? ተመለሰች። ፈራች መሰለኝ። ፈራች። ፈርቼ ነው ምን ሆኜ ነው ማዞር ተውኩ። ይኸው ጎበዝ ጎበዝ አስሊ አንበሳ አንበሲት አንበሲት ነኝ እኔ። ይኸው ጎበዝ ነኝ እኮ። ይህ ሲያስቁኝ እኮ ደግሞ ምን ላድርግ ምን ላድርግ እንግዲህ በሳቅም የተቆራረጠ ደግሞ መንገድ ደግሞ ማለት ነው ክፍተት እናንተ እንዳትስቁብኝ እሺ፣ በእናታችሁ እንዴ። በቀጣይ ደግሞ አስተካክላለሁ፣ ቆንጆ አድርጌ ጋግራለሁ። ለዛሬ ግን በቃ እንዴ እንደዚህ አድርጌ ምን የመሰለ እንጀራ ጋግሬያለሁ፣ ይበቃኛል። ቆንጆ ነው። እንዴት ነኝ ግን? ከ100% ስንት ትሰጠኝ? ወይም ደግሞ ከ10 ስንት ትሰጠኝ? ከ10 ውጤት ስጡኝ እሺ። እንጀራውን ማየታችሁ ከ10 ስንት ይገባኛል? ቀጣይ ደግሞ አሳምሬ ምናምን እመጣለሁ ኢንሻአላህ። አሁን ግን ለዛሬ ለመጀመሪያ ጊዜ እንጀራ ስጋግር ማለት ከስንት ዓመት በኋላ ማለት ነው፣ ከ5 ዓመት በኋላ አይዋ 5 ዓመት በኋላ እንጀራ ሲጋግር ይህን ይመስላል ማለት ነው። ሁላችሁንም እንግዲህ ከልብ አመሰግናለሁ ውዶችዬ። ሳቁ ፈታ በሉበት። እኔ ምንም ችግር የለውም። ብቻ ያው ያለው reality ነው። ሁላችንም እንደዚህ ስንሆን ነው የለመድነው። እንደገና ደግሞ ረዥም ጊዜ ትተነው ስንመለስበትም እንደዚህ አይነት ነገር ያጋጥመናል እንጂ መቼም እንጀራ መጋገር የማይችል እኔ እንጃ። ለነገሩ አሉ እኮ በአሁኑ ሰዓት እኮ እንጀራ መጋገር የማይችል አለ ይባላል። ግን እኔ እችላለሁ፣ ድሮ እችላለሁ። ግን ትንሽ እንደነገርኳችሁ ትንሽ አስቸገረኝ። ግን ዞሮ ዞሮ ተወጥቼዋለሁ። በኋላ ላይ ያማረልኝ መጣ ማለት ነው። እና ይሄን ይመስላል የዛሬ ቪዲዮቼ ውዶቼ። Like አድርጉ እንግዲህ subscribe አድርጉ።
አሪፍ ናቶች። አይታይም እሱ part እባክሽ። እዚህ ጋር ጥሩ ጋግረሻለሁ።
በሁለተኛ ይስተካከላል።